أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
እሺ፣ ሰላም ላንቺ ይሁን እህቴ። ጌታ ኢየሱስ አንደበታችንን፣ አእምሯችንን፣ ጆሮአችንን ይፈውስ ማለት ነው። ጌታ
ብስሚላህ ራህማን ራሂም። ከላይ ክርስቲያኗ ሴት ለተናገርሽው አጠር አጠር ያለ ምላሽ ለመስጠት ነው። ኢየሱስ በመጀመሪያ ጆሮንም ሆነ ዓይንን ልቦናን መፈወስ አይችልም። ይህን ሊያደርግ የሚችለው እሱንም ዓለማትንም በአጠቃላይ የፈጠረው አምላኩ እንጂ እሱ ይህን ሊያደርግ አይችልም። ከራሱ አንደበት ነው የተናገረ። እኔ ከራሴ አንዳችን ላደርግ አልችልም ነው ያለው። እንኳንስ ጆሮ መፈወስ ቀርቶ፣ ጆሮ መፈወስ ቀላል ነገር እኮ አይደለም። ጆሮን የፈጠራት አምላክ ነው የሚፈውሳት። እሱ ደግሞ አንዳችን ሊያደርግ አልቻለም፣ እንኳን ሊፈጥር ቀርቶ። በራሱ አንደበት የተናገረውን ቅድሚያ እንሰጣለን ከአንቺ ንግግር ይልቅ ማለት ነው። ለራሱም ጆሮ ተሰጥቶት ነው የተፈጠረ። ለራሱም በስምንተኛው ቀን ለግርዘት የሚቀርብበት ብልት፣ የወንድነት ብልት ተሰጥቶት ነው የተፈጠረው። ይህንን ማድረግ እንደማይችል፣ አንዳችን ሊያደርግ እንደማይችል ከራሱ አንደበት በዮሐንስ ወንጌል 5:30 ላይ ተናግሯል። እንደውም ስለ ራሱ መመስከር እንኳን እንደማይችል 31ኛው ቁጥር ላይ ስታነቢ ታገኘዋለሽ። እኔ ስለ ራሴ ብመሰክር ምስክርነቴ እውን አይደለም ወይም በቂ አይደለም፣ ስለ እኔ የሚመሰክር አለ ብሎ ፈጣሪ ስለ እሱ እንደሚመሰክር ነው የተናገረው። እና ይፈውስ አልሽ። እዚህ ጋ ማንም የተፈወሰ የለም። እሱ ፈውሶታል የሚባል የለም። ምናልባት በሰዓቱ በወቅቱ በነበረበት ምድር ላይ በነበረበት ሰዓት ህሙማንን ፈውሷል። ይሄ ደግሞ ከፈጣሪ የተሰጠው ተአምር ነው። ለሌሎች ነቢያቶችም ተአምራቶች እንደተሰጡ ሁሉ ለሱም ተሰጥቶት ነበር ያደረገው። ለሱ የተሰጠው የሕክምና ተአምራቶች ናቸው። ሕክምና አይነ ስውራንን መፈወስ፣ ድውዮችን፣ ለምጻሞችን፣ የሞቱትን ሰዎች ከመቃብራቸው የመቀስቀስ ተአምር ተሰጥቶት ነበር። እነኛ የቀሰቀሳቸው ሰዎች ግን ተመልሰው የሉም እዚህ ምድር ላይ። ይህ የሚያመላክተው ምንድን ነው? ነቢይነቱን ማመላከትን እንጂ ፈጣሪ ነው ብሎ አይደለም። ያ ከሆነ እንግዲያውስ ሙሴ ባህርን ከፍሎ ማለፉ፣ ያንን ባህር መክፈሉ የማንም ችሎታ አይደለም። ሙሴ ይህን አደረገ ካልን እንግዲያውስ እሱንም ጌታ ነው አምላክ ነው ልንል ነው ማለት ነው። ሌሎችም ነቢያቶች ተአምራትን ያደረጉ አሉ። Even ሙታንን የቀሰቀሱ አሉ። እነ ኤልሳ፣ እነ ኤልያስ፣ ሕዝቅኤልን ብትወስጂ የተነጠቁ አሉ። ሄኖክ የለም ተነጥቋል በአውሎ ንፋስ፣ እንደውም ሳይሞት ሳይቀበር። ኢየሱስማ እንደናንተ አባባል ሞቶ ተቀብሮ ነው እኮ ከዛ በኋላ አረገ የተባለው። ለማድረግ ማድረግ ከመጀመሪያው ሳይገድሉ ሳይሰቅሉት ማድረግ ነበረበት። ግን በሞት ድል አድርገውት ካበቃ በኋላ ወደ ሰማይ ተነሳ ማለት ፈጣሪንም እሱንም ድል እንደተደረጉ መቁጠር ነው የሚሆነው። ሞቶ የተቀበሩ ሰዎች ፈጣሪን ገድለውት ነበረ የሚባለው አነጋገር ማንንም አያስማማም። እንደውም ወደ የክህደት ቃል ነው የሚሆነው። ከዚህም ያው መጠንቀቅ ያስፈልጋል ማለት ነው።
Okay, sorry, sorry። ለካ ነብዩ መሐመድ አያነቡም አይጽፉም፣ አልተማሩም። ለካ ምንም አያውቁም። ለካ ረስቼው ነው።
ጠይብ፣ ያው ነቢይ መሐመድ ዓለይሂ ሰላቱ ወሰላም ነቢየል ኡሚይ ይባላሉ። ነቢየል ኡሚይ ማለት መጻፍም ማንበብም የማይችል ማለት ነው። በትንቢተ ኢሳይያስ ምዕራፍ 29 ቁጥር 12ን ገብተሽ ብታነቢ ማንበብን ለማያውቅ መጽሐፍን አንብብ ብለው በሰጡት ጊዜ እኔ ማንበብ አላውቅም ይላቸዋል አለ። ይህ የተወሳው ሰው ማን ነው? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም። በኦሪት ዘዳግም ምዕራፍ 18 ከቁጥር 18 ጀምረሽ እስከ 22 ያለውን እያነበብሽ ብትሄጂ እዛ ላይ ደግሞ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ይነግራቸዋል። በስሜ የሚናገረውን የማይቀበለው ወይም የማይሰማውን ሁሉ እኔ እበቀልለታለሁ ይላል። ፈጣሪ ለነቢዩ መሐመድ ተበቅሏል። በስሙ ለሚነግሩ የማይቀበሉ ሰዎችን ተበቅሏቸዋል። በተለያዩ የጦር ግንባሮች ላይ ማለት ነው። ቀደምት ነቢያትም ጦርነትን ያካሂዱ እንደነበረው ሁሉ እሱም እንደዛው ጦርነትን እንዲያካሂድ በተሰበቀበት መልኩ መልስ ሰጥቷል፣ አሸንፏልም። ቃልን በአፉ ነው ያደረገለት ፈጣሪ፣ በልቡ ላይ አረጋጋው። ያ በአፉ በአንደበቱ እንዲያነብ የተደረገው፣ በልቡ እንዲቀመጥ የተደረገው ቁርአን ሰኑቅሪኡከ ፈላ ተንሳ፣ ቁርአንን እንዳትረሳው አስነብብህና በልብህ ደግሞ አደርገዋለሁ ብሎ ፈጣሪ በገባው ቃል መሰረት ቁርአን ሕያው ሆኖ ይኖራል ዘላለምም። ይሄው አሁንም አለ፣ ወደፊትም ይቀጥላል። 14 ክፍለ ዘመናትን ከ39 ዓመታት አስቆጥሯል። አንቺ ያዝሽው Bible ግን ምናልባት በየ14 ዓመታት መካከል ላይ እየተለዋወጠና እየተሻሻለ ከመምጣት ውጪ ባለበት ቦታ ጸንቶ ሕዝብን ሊመራ አልቻለም። ያለመቻሉ መረጃ ወደ 81 አሃዱ፣ ወደ 66 ፕሮቴስታንትና ወደ 73 ካቶሊክ መከፋፈሉ ዋነኛው መረጃ ነው ማለት ነው። የተለያዩ ሰዎች ሀሳብና ፍላጎታቸው ስላለበት ወደ ፈጣሪነት ሊመጣ አልቻለም። ሉቃስ ወንጌል በተለይ በግሉ ለቴዎፍሎስ በግል የጻፈው ደብዳቤ መሆኑን ነው የሚገልጸው እንጂ ከፈጣሪ ዘንድ ተወረደ የሚል ነገር የለውም። ስለዚህ ከፈጣሪ ዘንድ የመጣን መጽሐፍና ከሰዎች ተፈብርኮና ከልብ ወለዳቸው ታሪክን የጻፉትን መጽሐፍ የፈጣሪ ነው ብሎም ማስማማት አይገባም። ይህን ማንም አይቀበልምና ነው። ነቢይ መሐመድ ለካ ምንም አያውቁም ለካስ እያልሽ እያላገጥሽ የተናገርሽውን ንግግርሽን ያው ለማስተካከል ብትሞክሪ መልካም ነው። ምክንያቱም በአሁኑ ሰዓት የዓለምን ኢስላም እያየሽው ነው። በዓለም ላይ ሙስሊሙ ማንን የሚከተለው? አንቺ አሁን በዚች በትንሿ አንደበትሽ የተናገርሻቸው ነቢይ ዓለይሂ ሰላቱ ወሰላም ዓለማትን በአጠቃላይ እንዲገዙ፣ መግዛት በምን? በእምነት፣ በእምነት ህዝብን እንዲገዙ ማለት ነው። በባርነት አይደለም። እንደውም ባርነትን ነፃ ያወጡት ነቢዩ መሐመድ ናቸው። ህዝብ እንደ ዕቃ ይሸጥ ከነበረበት ስርዓት ባሪያን በሙሉ ነፃ እንድናወጣ በነቢይነታቸው አስተምሯል። ሲቀጥል ኢየሱስ ይፈውሳል እንዲህ ያደርጋል ብለሽ ከተናገርሽው ላይ ትንሽ መለስ ለማለት የምፈልገው፣ ቢፈውስም ያድናል ብትሉም አንቺ እንደ ሴትነትሽ ግን አትድኝም እኮ። አንቺ በኢየሱስ ብታምኝ እንኳን እንደማትድኝ መጽሐፍ ቅዱስሽ ያስተምራል። ሴት በነገር ሁሉ እየተገዛች በዝግታ ትኑር ነው የሚለው። ሴት በወንድ ልትሰለጥን አልፈቅድም ነው የሚልሽ። እዚህ ጋ አሁን አንቺ ከወንድነትም አልፎ በነቢይ ላይ ልትሰለጥኝ እየፈለግሽ ነው። በዚህ አይነት መልኩ ሳይሆን ለመረዳት ጠይቂ፣ መልስ እንሰጥሻለን። ለማስረዳት ደግሞ ተናገሪ፣ እናዳምጥሻለን። ይሄ ነው ውይይት የሚባለው እንጂ ዘለል ዘለልና ነጠር ነጠር ተብሎ የሚወራ ወሬ ለማንም መልእክት ሆኖ ሊደርስ አይችልምና ነው። ሲቀጥል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 15ን ገብተሽ አንብቢ። ሴት በመውለድ ትድናለች ነው የሚለው። ከማንም ውለጂ፣ በመውለድ ብቻ እንደምትድኝ ነው የተነገረው። በቃ ስለ ህጋዊ ጋብቻም እዚህ ቦታ ላይ የሚጠቅሰው ነገር የለም። በመውለድ ይላል። ኸላስ፣ ከማን እንደምትወልጂ አቅጣጫ አልጠቆመሽም። እንደውም ሳታገቡ ብትኖሩ እመርጣለሁ ነው ያለው ጳውሎስ። እንደኔ ሳታገቡ ኑሩ ነው ያለው። እንደዚህ አይነትን ህግ፣ ከአቅሙ በላይ የሆነን ህግ ነው የደነባው ጳውሎስ ማለት ነው። ምክንያቱም እግዚአብሔር ብዙ ተባዙ ምድርን ሙሉ ነው ያለው። ሰው እንደ እንጉዳይ ከድንጋይ ስር ይወጣል እንዴ? ተጋብቶ ነው የሚባዛው። ተጋብቶ ዛፍ እንኳን ችግኙ ተተክሎ ነው እኮ የሚበቅለው። ታዲያ አትጋቡ፣ ጋብቻን አትመስርቱ የሚል ህገ ገደብ ተደርጎ እዚህ ጋር ደግሞ ብዙ ተባዙ ምድርን ሙሏት የሚባለውም አያስኬድም ነው። እና ለካ አያውቁም፣ ለካ ምንም አያውቁም ለካ ብለሽ እኛ የአንቺን አባት፣ ምንም የማያውቁትን የአንቺን አባት እናከብራቸዋለን፣ በሰውነታቸው እናከብራቸዋለን ማለት ነው። አንቺ ደግሞ ባታምኚባቸው እንኳን ነቢዩን ልታከብሪ የግድ ነው። ለአንቺ ለሕይወትሽ ዋስትና የሆነውን ኢስላም ነው እየሰበኩ የነበረው፣ ዘንድሮም እየተሰበከ ያለው ይሄ ነው። ሕይወትሽ የሚድንበት፣ የሕይወትሽ ተስፋ የታሰረበት የሆነው ቦታ ኢስላም ነው። የተፈጠርሽው በእስልምና ነው። በ80 ቀንሽ ጥምቀት ተብሎ ሰዎች በደነቡት መልኩ ነው አንቺን ወደ ክርስትና ተከርብተሻል ተብሎ የተወሰነ።